የደሴ ሙዚየም የእድሳት ስራ 90% መጠናቀቁን የከተማ አስተዳደሩ ባህልና ቱሪዝም መምሪያ ገለጸ። ቀሪ የእድሳት ስራዎች በፍጥነት ለማጠናቀቅና የጠፉ ቅርሶችን ለማስመለስ እንደሚሰራ የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። መስዑድ ጀማል ዝርዝር ዘገባ አለው።
ሰሜኑ ጦርነት ወቅት ጉዳት የደረሰበትና ዘረፋ የተፈጸመበት የደሴ ሙዚየም ከቀድሞ ይዞታው በተሻለ መንገድ መልሶ ለመገንባት እድሳት እየተደረገለት ይገኛል። ጥገና በተደረገለት ሙዚየም ውስጥ የሚቀመጡ የጠፉ ቅርሶችን ማስመለስ በሚቻልባቸው ጉዳዮችና በቀሪ የሙዚየሙ ያላለቁ ስራዎች ዙሪያ ከባለድርሻ አካላት ጋር ውይይት ተካሂዷል። የደሴ ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ ትዕግስት አበበ ሙዚየሙ ነባር ይዘቱን እንዳይለቅ አድርጎ ከመጠገን ባለፈ ከሌሎች ዘመናዊ ሙዚየሞች ጋር ተወዳዳሪ ሊያደርጉት የሚችሉ የተለያዩ እሴቶችን በመጨመር ታሪካዊነቱን ጠብቆ መታደሱን ገልጸዋል።
የደሴ ሙዚየም በተፈጥሮ ከደረሰበት አደጋና ከዚህም በተጨማሪ በሰሜኑ ጦርነት ከደረሰበት ጉዳት መነሻ በማድረግ እንግዲህ መልሶ የማደስ ስራ ለመስራት እንግዲህ ባሳለፍናቸው 2 ዓመታቶች ውስጥ እንግዲህ የተለያዩ ስራዎች ሲሰሩ ቆይተዋል። በእነዚህ ስራዎች መካከል በተለይ ይሰራሉ ተብሎ የታሰቡትን የሙዚየሙን ግብረ ህንጻ ወይም ቤቱን በነበረበት ወይም በደረሰበት ጉዳት የማደስ፣ ሁለተኛ ስራው ላይ ያሉትን በተለይ ሙዚየሙ ሌሎች ዘመናዊ ሙዚየሞች ከደረሱበት ሙዚየም ሊያደርሱ የሚችሉ የተለያዩ ነገሮችን በውስጡ ላይ የመጨመር ስራዎች ነበሩ እየተሰሩ ያሉት። አብዛኛውን ሙዚየሙ ላይ መሰራት ያለባቸው በተለይ በግብረ ህንጻው ላይ መሰራት ያለባቸው በርካታ ስራዎች ተሰርተዋል። እንግዲህ ሙዚየሙ በግንባታው 90% ደርሷል።
የኢትዮጵያ ቅርስ ባላደራ ማህበር የደሴ ሙዚየም ፕሮጀክት ማናጀር ዶክተር አድማሱ አበበ ሀገር በቀል እውቀቶችን ወደ ቅርስ ጥገና ማምጣት መቻሉ ልምድ የሚወሰድበት መሆኑን አንስተዋል።
ትልቅ ትምህርት የተማረበት በተለይ በዚህ ቅርስ ሌሎቹም ወደ ኢትዮጵያ ላይ ወደፊት ለሚጠገኑት እንደ ምሳሌ ይሆናል ብዬ ማስበው ሀገር በቀል እውቀቱን ወደዚህ ወደ ቅርስ ጥገና ማምጣቱ፣ በተለይ ቤተ ክህነትን ሲያንጹ የነበሩ ሰዎቹ ኮንትራክተሩ አምጥቶ እነዚህ ለምሳሌ ከላይ በኩል የተቆረጡ ድንጋዮቹን ጠርቦ እንዲሰሩ የማድረግ፣ ግድግዳዎቹ የተበሳው ከቃጫ ከመሳሰሉ ከኖራ ያ ነገር ቦክቶ የመጠቀሙ ማቴሪያሎችም ትልቅ ነገር ነው። ያ ነገር እንደ ምሳሌ ሊወሰድበት ይገባል።
የኢትዮጵያ የቅርስ ባላደራ ማህበር ዋና ስራ አስኪያጅ መቆያ ማሞ በበኩላቸው ከሙዚየሙ የተዘረፉ ቅርሶችን ለማስመለስ ለተለያዩ የማህበረሰብ ክፍሎች ግንዛቤ የማስጨበጥ ስራ እየተሰራ እንደሚገኝ ተናግረዋል።
እዚህ ውስጥ በጣም በርካታ ቅርሶች ነበሩ። እነዚህ ቅርሶች የት ነው ያሉት የሚለው ትልቅ ጥያቄ ነው። ስለዚህ የመጀመሪያው እዚህ አካባቢ ላይ ነው መሰራት ያለበት። ያንን ለማድረግ ምንድነው በርከት ያሉ ሰዎችን የግንዛቤ መስጫ ስልጠና ሰጥተናል። ያ ማለት ምንድነው ሰዎች እጃቸው ላይ ያለውን ቅርስ በማወቅም ባለማወቅም ወይ ለማስቀመጥ ለማትረፍም ከነበረበት ችግር እስኪ ትረፍ እኔ ጋር ይቀመጥና ብሎ ያስቀመጡት ቅርስ ካለ ሙዚየሙ ሲጠናቀቅ ይሄው ቦታ አዘጋጅተናል አምጡና ይቀመጥ የሚለውን ስራ ለመስራት 31 የሚጠጉ በጎ ፈቃደኞችን ስልጠና ሰጥተናል። ከነዚህ 31 በጎ ፈቃደኞች ደግሞ 11 ኮሚቴ ተዋቅሯል። የመጀመሪያው ግን ሙዚየሙ እነዛን ቅርሶች ለማስቀመጥ ምቹ ማድረግ ነው የመጀመሪያው ስራችን። ግን ጎን ለጎን እነዚህ ሰዎች ስልጠና ስለሰጠናቸው እነዚህ ሰዎችም የራሳቸውን ስራ ይወጣሉ። ቅርስ ባለአደራውም በእነዚህ ሰዎች አማካኝነት እነዛ ቅርሶች እንዲመለሱ ይደረጋል።
የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ የሙዚየሙ የጥገና ስራ ደረጃውን በጠበቀና ነባር ይዘቱን ሳይለቅ መሰራቱን አንስተው ለወለሉ ስራ የሚያስፈልገውን የሀበሻ ጽድ ለማግኘት የተለያዩ እንቅስቃሴዎች እየተደረጉ እንዳለ ገልጸዋል።
አሁን ባለበት ሁኔታ ዋናው የሙዚየሙ ለአደጋ የተጋለጠው ለረጅም ጊዜ እንዲቆይ የማድረጉ ስራ የእድሳቱ ስራ almost እየተጠናቀቀ ነው። የተወሰኑ የወለል ስራዎች ነው የሚቀሩት። ወለሉ የተሰራው በጽድ ነው፣ በሀበሻ ጽድ ነው። ሀበሻ ጽድ ያስፈልግ ነበረ። እኛ መጀመሪያ የሀበሻ ጽድ ከክልሉ ደን ኢንተርፕራይዝ ደብዳቤ ጽፈን አስፈቅደን ነበር። ነገር ግን በመንግስት ደን የሚተዳደር እዚህ አካባቢ የሀበሻ ጽድ የለም። የተገኘው ወደ አልብኮ አካባቢ የማህበረሰብ ጽድ ነው። ይህን መሰረት በማድረግ የደቡብ ወሎ ዞን ይህንን ጽድ ማህበረሰቡን በማወያየት ኮንትራክተሩ ሂዶ ገዝቶ እንዲያመጣና እንዲሰራው በተደጋጋሚ በአካል ጠይቀናል። ከአመራሮችም ጋር ለመነጋገር ሞክረናል፣ ጽፈናል። ስለዚህ ቀሪ ስራዎችን ተነጋግረን ከሚመለከተው ባለድርሻ አካል አሁንም ቢሆን የደቡብ ወሎ አስተዳደር ይህንን ድጋፍ የሚያደርግልን ከሆነ እኛ ይህንን ጽድ አስመጥቶ ለማጠናቀቅ ብዙ የሚቸግር ነገር የለም። እንግዲህ በዛሬው ውይይት ይህን እንፈታለን ብለን እናምናለን።
እድሳቱ ከተጠናቀቀ በኋላ የተዘረፉ ቅርሶችን የማስመለስ ስራ ይሰራል ያሉት ምክትል ኃላፊው ለዚህም ማህበረሰቡና የሃይማኖት አባቶች ቅርሶቹን ለማስመለስ በሚደረገው ጥረት እንዲያግዙ ጠይቀዋል።